የሚዳሰሱ ቅርሶች በርካታ ቅርሶች አሉ። የማይዳሰሱ ቅርሶች አሉ። ታሪካዊ የሆኑ ቦታዎች አሉ።
በጣም በጣም ተዘጋጅታችሁ ነው የመጣችሁት።
የጋርዱላ ጊዮርጊስ ቤተክርስቲያን ከአድዋ መልስ እዚህ ለመጀመሪያ ጊዜ የተተከለበት ቦታ ሆኖ እናገኘዋለን።
እና ለኢትዮጵያ ዋጋ የከፈሉ ስለሆኑ ምን እናድርግ የሚለውን ጭምር እንድታስቡ ነው።
ዘወትር ቅዳሜ 10 ሰዓት ላይ ይተላለፍ የነበረው የድንቅ ሀገር ዝግጅት ወደ 1 ሰዓት የተሸጋገረ መሆኑን በትህትና እንገልጻለን።
አሁንም ያለነው በጋርዱላ ዞን ላይ ነው።
ስለ ጋርዱላ በዚች በአጭር ጊዜ ውስጥ አውርተን አንጨርስም።
ኦሊንሴና በተደጋጋሚ ሲመራ ነበረ።
ባህላዊ ምግባቸውን በመብላት ሳይሆን በመስራት ልናሳያችሁ እንፈልጋለን።
እኛ በእኛ በድራሸ እንግዲህ ወንድ ሴቱን ያግዛል።
ድንቅ ሀገር።
እንደው ወደ ቀጣዩ ጥያቄ ስነሳ በጋርዱላ ዞን ውስጥ ያሉ የቱሪዝም መዳረሻዎች አሉ። አሁን የቆምንበት ጋርዱላ ተራራ ሳይቀር በጣም ለሀገር ለወገን አስተማሪ፣ ሁላችንም ኢትዮጵያውያን ልንንከባከበው ልንጠብቀው የሚገባ ቦታ ነው ይሄ ቦታ ሳይቀርና እንደው ዞኑ በቀጣይ የቱሪዝም መዳረሻዎች ላይ ለመስራት ምን ያክል አስበዋል?
በአጠቃላይ የሚዳሰሱ ቅርሶች በርካታ ቅርሶች አሉ። የማይዳሰሱ ቅርሶች አሉ። ታሪካዊ የሆኑ ቦታዎች አሉ። ለምሳሌ ኡሉፓይታ በማሾለ አካባቢ ላይ ያለው እጅግ በጣም የተሻለ ቦታ ነው።
በጣም የሚገርም ነው
ወደ ድራሼ ደግሞ ስትመጣ እህልን ለ20 እና 25 እስከ 30 ዓመት የማቆየት አፈር ውስጥ እህልን የማቆየት የጉድጓድ አለ፣ ፖሎታ ይባላል።
ጉድጓድ ውስጥ ፖሎታ አይተነዋል።
በተጨማሪ ሌሎች በርካታ ባህላዊ የሆኑ በተለይ ፊላ ብታይ
የፊላ ጨዋታ በጣም ገራሚ ነው።
ለቱሪስት እጅግ በጣም ሳቢ ነው። ማየት መጎብኘት የሚቻል ነው። ሌሎች ያላነሳኋቸው በርካታ ሊጎበኙ ችሎ አሉና እኛም በዞን ከተደራጀን በኋላ የቱሪዝም መዳረሻ እንዲሆን የማድረግ ስራ እየሰራን ነው። በቅርቡ በአጭር ጊዜ ውስጥ የአስጎብኚ ማህበራትን አደራጅተን እዛ አካባቢ ላይ ለመጎብኘት የሚመጡ አካላትን በአግባቡ ማስጎብኘት የሚችሉ ወጣቶችን የማደራጀት፣ በተጨማሪ ይሄ ቱሪዝም ለወጣቱ የስራ እድል የሚፈጥርበት ሁኔታ ላይ እየሰራን እንገኛለንና። እንግዲህ እናንተም አሻራችሁን ያኖራችሁ ነው። ለታሪክ አንረሳችሁም።
አንዴ የግዴታችን ነው። ለትውልድ የሚቀመጥ ነገር ያስፈልገናል። ተመልካቾቻችን እንደቀጠልን ነው። ከዞኑ ዋና አስተዳዳሪ ጋር ከአቶ ብርሃኑ ጋር ያለን ቆይታ እንደቀጠለ ነው። በዚሁ አጋጣሚ እኔ ለክልሉ የቱሪዝም ቢሮ፣ ለፌዴራል የቱሪዝም ቢሮ፣ ለቱሪዝም ሚኒስትር ማስተላልፈው እንደኔ መልእክት አለኝ። ይህ የጋርዱላ የምታዩት ተራራችን የሁላችንም ቅርስ ነው። የሁላችንም ክብካቤ ያስፈልገዋልና እዚህ ተራራ ላይ መስራት ለሚፈልጉ፣ ሎጅ መስራት ለሚፈልጉ እሳቸው እንዳሉት በጣም ብዙ ነገር ብዙ ነገር አዘጋጅተናል።
ግን ክልሉ እና ፌዴራል መንግስት በተለይ ጠቅላይ ሚኒስትራችን እጅግ በጣም የምንወደው ይህንን ተቀብሎ እዚያ አካባቢ ላይ ያለማሉ የሚል እምነት አለን።
እሳቸውም እንደሚያዩት ተስፋ አደርጋለሁ። በጣም ፕሮግራማችን እንደሚከታተሉ ተስፋ እናደርጋለን። ክቡር ጠቅላይ ሚኒስትር ይህንን ካዩልን ጋርዱላን ይጎብኙልን። ጋርዱላ ስለሆነ አይደለም፣ የአባቶቻችን አጥንት እዚህ ተራራ ላይ አባት አርበኞችን ያጣንበት ቦታ በእርሶ እገዛ ደግሞ አንድ ትልቅ ሎጅ፣ አንድ ትልቅ lounge፣ አንድ ትልቅ ገበታ ለሀገር ቢሰራ ቱሪስት ይፈስበታል እና የእርስዎን እገዛ እንፈልጋለን። ከልብ ከልብ እንፈልጋለን። እናመሰግናለን። ተወዳዳሪዎች ለመሄድ አንድ፣ ሁለት፣ ሶስት።
ትንሽ መለስ። አይዞሽ።
ደከመኝ።
አይዞሽ።
እች ባይን ደርሰናል። አይዞሽ። ተመጣ ተመጣ።
መክበዱ ሳይሆን case ስላለብኝ ነው። Case ስላለብኝ ሩጫ አይመከርም ለኔ። ጨጓራ በሽተኛ ነኝ። ጫፍ ላይ የደረሰ case አለብኝ። ስለዚህ አልሮጥም፣ ከባድ ነገር አላነሳም።
ተመልካቾቻችን፣ አሁን ያለነው በሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ ነው። ያው ዞኑ ከተማዋ በቅርስነት ካላቸው ትልልቅ ቦታዎች እንዳልናገር በነገራችን ላይ ተመልካቾቻችን ትረዱኛላችሁ፣ በስህተት ጥያቄዎች ይመለሳሉ። ስለዚህ ሳንናገር መጀመሪያ ጥያቄዎች እንጠይቃለን፣ ከዛን የሚያብራሩልንን ወጣቶች እንጠራለን። አመሰግናለሁ። ወደ ጥያቄው ሰጃቸው።
የመጀመሪያው ጥያቄ ለእናንተ ነው። ዝግጁ ናችሁ? ከወላይታ ሶዶ ጊዶሌ ከተማ ስንት ኪሎ ሜትር ነው? እናንተ ደቂቃ መያዝ ትችላላችሁ።
ደቂቃ መያዝ ትችላላችሁ።
2 ደቂቃ ከሞላ ማስቆም ትችላላችሁ።
2 ደቂቃ ከሞላ ያቆማሉ። ተመልካቾቻችን፣ በጣም ጥያቄዎቻችን እንደቀጠሉ ነው። ከክልሉ ርዕሰ መስተዳድር ዋና መቀመጫ ወላይታ ሶዶ ጊዶሌ ከተማ ስንት ኪሎ ሜትር? የደወልን ነው። ከ9 ሆኗል። ከ10 ሊሆን 1 ደቂቃ ነው የቀረው።
ከወላይታ ሶዶ እስከ ጊዶሌ ስንት ኪሎ ሜትር ይሆናል?
10 ሆኗል already።
130።
130፣ 130 ኪሎ ሜትር ከወላይታ ሶዶ ጊዶሌ በየት በኩል አድርገን? በየት በኩል? በአርባ ምንጭ አድርገን?
በአርባ ምንጭ አድርገን።
168 ኪሎ ሜትር ነው። አልተመለሰም። ተመልካቾቻችን፣ እንደቀጠልን ነው። ጥያቄዎቻችን በጣም ተፋፍመዋል። ስለ ቦታው፣ ስለ አካባቢው ከጥያቄዎች በኋላ እንነግራችኋለን። አሁን ብንነግር መልስ እንሰጣለንና ወደ ጥያቄው ልውሰዳችሁ። ወደ እነዚህ ጥያቄዎች ነኝ ደግሞ እስቲ አሁን።
እሺ፣ ደግሞ ወደ እናንተ ልመጣ ነው። ዝግጁ ናችሁ? ከሲዳማ ክልል ሐዋሳ ጊዶሌ ከተማ ስንት ኪሎ ሜትር ናት?
331።
331። ምን ትጠብቃለህ? ስጣቸው።
ምንድነው የምታደርገው?
በጣም ነው እናመሰግነው። በጣም ነው የምናመሰግነው። ከሲዳማ ክልል ሐዋሳ ከተማ ጊዶሌ ከተማ 300። በጣም በጣም ተዘጋጅታችሁ ነው የመጣችሁት። በጣም በጣም በነገራችን ላይ 50 ነጥብ ሮጠው ሲመጡ አግኝተዋል።
ልባቸው ራሱ ለየት ያለ ነው።
ዳኛችን አሁን 50 ነጥብ አግኝተዋል።
አዎ፣ በደንብ እያዝልን።
አሁን ያለንበት ትልቅ ቅጥር ግቢ ውስጥ ከአድዋ ጋር የሚያገናኘው ታሪክን አብራርታችሁ ንገሩን።
የጋርዱላው ጊዮርጊስ ከአድዋ ጊዮርጊስ ጋር ታሪክ ያለው ያኔ ለአድዋ ጦርነት ጊዜ አባቶቻችን ሲዋጉ ይህን ታቦት ይዞ ነው የተዋጉት።
እሺ።
ከአራዳው ጊዮርጊስ ጋር ማለት ነው። እኩል ተዋግተው ተዋግተዋል።
አብሮ ሄዶ ተዋግተዋል። በትክክል በትክክል ያሰጣል። እናመሰግናለን። ተመልካቾቻችን፣ አሁን የምንገኘው በሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ ነው። አራዳው ጊዮርጊስ እና የጋርዱላው ጊዮርጊስ በመባል በኋላ ተመልሼ እመጣበታለሁ። የከተማው ኮሚኒኬሽን የተወሰነ ነገር ይሉናል። ወደ እናንተ ስመጣ ይህ የጋርዱላ ጊዮርጊስ ቤተክርስቲያን በስንት ዓመተ ምህረት ተመሰረተ ወይም ታቦቱ እዚህ አረፈ? መደወል ትችላላችሁ። ሰዓት እየያዝኩ ነው። እናንተ 50 ነጥብ አብሳችኋል። ተግባባን?
ሞክሩ፣ ገምቱ።
በ1930ዎቹ ነው። 1930።
በ1930ዎቹ ነው። በ1930 አይደለም፣ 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 በፍጹም አይደለም። አልመለሱትም። ተመልካቾቻችን፣ ድንቅ ሀገር እንደቀጠለ ነው። አልመለሱትም።
አመሰግናለሁ። እንግዲህ ታሪካችንን ስናነሳ እኛ የኋሊት ረጅም ታሪክ አለን እኛ ኢትዮጵያውያን። ጣሊያን ወደ ኢትዮጵያ በመጣ ጊዜ በ1887 ዓመተ ምህረት ዳግመኛ ስመጣ ከ40 ዓመት በኋላ ስመጣና ከቀድሞ ጣሊያን ኢትዮጵያን በወረረች ጊዜ የነበረው ጊዜ በ1887 ዓመተ ምህረት ሙሉ የጦር ኃይሉ በደቡብ ክልል ያሉ፣ አሁን የደቡብ ክልል ተብለው የተጠሩ ያሉት እነዚህ በደጃዝማች ገረሱ ዱኬ መሪነት ከዚህ ከግዶሌ ጋርዱላ አንስቶ ኮንሶ፣ ቡርጂ፣ አማሮ እንዲሁም ጎፋ አውራጃን ይዞ አንድ ላይ እስከ ሀና ጠርሙስ ያሉ አካባቢዎችን አንድ ላይ ጠርንፎ መነሻውን point ያደረገው ከዚህ ጋርዱላ እንደሆነ የታሪክ ድርሳናት እንደውም በዚህ በቤተክርስቲያኑ ያሉ ቅርሶች በስፋት ያስረዱናል ማለት ነው። በ1887 በሀብቴ ጊዮርጊስ ደነግደ መሪነት ወደ ጣሊያን ጦር አምርተው ነበር። ከ1887 1934 ጣሊያን ዳግመኛ ስመጣ ወደ ኢትዮጵያ ወይም ደግሞ በጋርዱላ አውራጃ ውስጥ የሚገኙ ህዝቦች ጣሊያን ላይ የፈጸሙትን ገድል ስላልዘነጋ ድጋሚ ስመጣ ምን አደረገ? ያቺ የጋርዱላ ተራራ ላይ መሰብሰባቸውን ያደረጉ ሰዎችን ድጋሚ ሄጄ ጨፈጭፋለሁ ብሎ እልክ ይዞ አሁን በኋላ ላይ ትመለከቱታላችሁ። ይሄ የጋርዱላ ተራራ የሚባልበት ስፍራ መጀመሪያ ከተማው የተቆረቆረው እዛ አካባቢ ላይ ነበር። ያቺ ተራራ ሄጄ አጠፋታለሁ ብሎ በቅዱስ ገብርኤል መካነ መቃብራቸው በጣም ከ270 በላይ የሚሆኑ ሰዎችን ጨፍጭፏል። የጋርዱላ ተራራ ዙሪያ ያሉ ሰዎች ዋሻ ነው የቆፈሩት ማለት ነው። ዋሻ ቆፍረው ልጆቻቸውን እህሎቻቸውን እዛ ስር ደብቀው በጣም ጥረት አድርገው ነበር። ከጣሊያን ጋር በጣም ረጅም ሰዓት ጦርነት ተደርጎ ነበር።
ተመልካቾቻችን፣ ባህሎቻችንን፣ ታሪኮቻችንን፣ ቅርሶቻችንን፣ የቱሪዝም መዳረሻዎቻችንን በድንቅ ሀገር ፕሮግራም እያደረስናችሁ በኢትዮጵያ ቴሌቪዥንና በቦና ፕሮዳክሽን አዘጋጅነት ለእናንተ በሰፊው እያሳየን እንቀጥላለን። አሁንም ያለነው ጋርዱላ ዞን ላይ ነው። ኦሊሴና 330 እና ቃይራንታ 242 በማምጣት ያው ውድድራቸው ገና ብዙ ውድድሮች አሉ። የተግባር አለ፣ ያልተለመዱ በዚህ ዙር ግን challenge ኦች በጣም ያልተለመዱ ይመጣሉ። ከ184 ሄክታር በላይ መሬት ዝግጁ አድርገን እናንተን እየጠበቅን ነው። ጊዶሌ ላይ ሞል ለመስራት፣ ሎጅ ለመስራት፣ የፈለጋችሁትን አይነት ሆቴል ለመስራት ምቹ ነው። ስለ ሰላም አንደራደርም። ያኔ እንኳን ለጠላት አልተንበረከክንም፣ ሀገራችንንም አሳልፈን አልሰጣንም። እኛ ጋርዱላዎች ነን። እውነት ለመናገር አባቴ ጋር ደውዬ ጋርዱላ ነኝ ስለው ጋርዱላ የጀግኖች ሀገር ነው። ለጣሊያን ያኔ በጣሊያን ጊዜ ብዙ ታሪክ ተሰርቷል። እውነት ነው የምላችሁ፣ ቀጥታ ቃል በቃል ይሄንን ነው ያለኝና የጀግኖች ሀገር ላይ መጥታችሁ ለመስራት በራችን ክፍት ነው። ጋርዱላ ነው አልሙልን እንላለን። ድንቅ ሀገሮች ነን። እንቀጥላለን።
ተመልካቾቻችን፣ ውድድራችን አላበቃም፣ ይቀጥላል ማለት ነው። ግን በዚሁ አጋጣሚ መርሳት የሌለብንም ማስታወስ ያለብንን ነገር እንንገራችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ፣ መወዳደር ለምትፈልጉ፣ ለእኛ ደግሞ አስተያየት መስጠት ለምትፈልጉ ያበረታታናልና በስር ባለው ስልክ ቁጥራችን እየደወላችሁ አግኙ።
በዚሁ አጋጣሚ የዞኑ ዋና አስተዳዳሪ ስፖንሰር አድርገውን እዚህ ስላመጡን ከልብ ከልብ እናመሰግናለን። ሁል ጊዜ መረሳት የሌለበት በእናንተ ፍቃድ በእናንተ ፍላጎት ለምን በዩቲዩብ አትመጡም ስላላችሁን ድንቅ ሀገር ብቻ ብለን ድንቅ ሀገሮች ነን። ዩቲዩብ ላይ subscribe አድርጉን።
በጣም ብዙ ከተሞች እናሳያችኋለን። ሁሉም ቦታ እንደርሳለን። ዳጎስ ያለ ሽልማት እንሸልማለን። ምክንያቱም እኛ ድንቅ ሀገሮች ነን። እናመሰግናለን። ተመልካቾቻችን፣ አሁን ደግሞ የምንገኘው ከክቡር ከንቲባችን ጋር ነው። ጊዶሌ ከተማ ከንቲባ። ድሮ ጋርዱላ እዚህ ነበር ከተማው። አባቶች ከዚህ ተፈናቅለው ታች ላይ ገቡ። እርግጠኛ ነኝ ከንቲባው ብዙ ነገር የሚለን አለ። አብረነው እየሄድን በመጀመሪያ ግን ስሙን መስማት አለብን። አይ
ወልደ መድህን ካጫኖ እባላለሁ። የጊዶሌ ከተማ ከንቲባ ነኝ።
የተወሰነ ነገር በለን ስለዚህ ስላለንበት ቦታ።
እንግዲህ ጊዶሌ ከተማ ከ1929 በፊት ጋርዱላ በሚል ነበር የሚጠራው። ጋርዱላ በሚል በሚጠራ ጊዜ ከታችኛው አሁን ከተማው ከተቆረቆረበት ከፍ ብሎ አሁን በምናየው ቦታ ላይ ነው ተመስርቶ የነበረው። በዚያን ጊዜ እንግዲህ ይሄ በጣም ሰፊ ትልቅ በደቡብ ኢትዮጵያ ውስጥ ባሉ area ዎች ላይ ያሉትን ቀጠናዎች ሙሉ የሚያስተዳድሩበትና እንዲሁም ደግሞ የዘመቻ የጥሪ ማዕከል የነበረ ቦታ ነው። በሰዓቱ እንግሊዝ የኬንያ ቅኝ ግዢ በነበረ ጊዜ ኢትዮጵያና ኬንያን ጭምር ያካለለበት ማዕከል ሆኖ የነበረ ቦታ ነው። አሁን የምንገኝበት ቦታ ደግሞ እንደ ታሪክ አዋቂዎች ገለጻ የጋርዱላ ጊዮርጊስ ቤተክርስቲያን ከአድዋ መልስ እዚህ ለመጀመሪያ ጊዜ የተተከለበት ቦታ ሆኖ እናገኘዋለን። በሰዓቱ እጅግ በጣም የሚያምር even የእንግሊዝ ቆንስላንም ጨምሮ የነበረበት አካባቢ ከመሆኑ የተነሳ ጣሊያን ድጋሚ ሲመጣ የአድዋ አርበኞች፣ አድዋ ላይ ጀብድ የፈጸሙ የአድዋ አርበኞችን ታሪክ ይሰማ ስለነበር ከነሱ ውስጥ ደግሞ በደጃች ገነሜና በደጃች እመኔ ሲመራ የነበረው የጋርዱላ አርበኞች ግንባር በጣም ከፍተኛ ተጋድሎ ያደረገ ስለነበረ ጋርዱላ ለመበቀል ሲመጣ በመጀመሪያ የሚያምረውንና እንደ ቤተ መንግስት በጣም የሚያማምሩ ግንባታዎች አሉበት ተብሎ የሚነገረውን ይሄኛውን የምንገኝበትን የጋርዱላ ተራራ ላይ የነበረውን የጋርዱላን ከተማ ሙሉ በሙሉ አጥፍቶ እታች ዝቅተኛው ቦታ ላይ ወስዶ የመሰረተበት ቦታ ነው። ይሄ አካባቢ እንግዲህ አጸዱም ይኸው የጊዮርጊስ ቤተክርስቲያን፣ ነባሩ ጊዮርጊስ ቤተክርስቲያን የነበረበት እስከነ አጸዱ ጭምር ታሪክ አዋቂዎች እዚህ ጋር እንደነበረና አሁን ባለው ሁኔታ በጋርዱላ መልሶ ማልማት ውስጥ ሆኖ የቀብር ስፍራዎችና ሌሎች ነገሮች እንዳሉበት የታሪክ አባቶች ይነግሩናል።
በጣም እናመሰግናለን። ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጋርዱላ ዞን ጋር በመተባበር የሚያዘጋጁላችሁ የድንቅ ሀገር ፕሮግራም አላበቃም። በዳሰሳ በእግረ መንገድ ከከንቲባችን ጋር ብዙ እንቆያለን። አሁንም የምንገኘው በጋርዱላ ዞን ውስጥ በጊዶሌ ከተማ ላይ ነው። እዚህ ጋር አሁን የምንገኘው መካነ መቃብሩ ጋር ነው። መካነ መቃብሩ ወንድማችን ያነሳው ነገር ስለነበረ ድጋሚ የጣሊያን ወረራ ሲመጣ ቀጥታ ጋርዱላን ለማጥቃት መጥተው ነበረ። ይሄ ሁሉ ኢትዮጵያ ውስጥ ስፋት እያለ ያኔ በጣም በመጀመሪያው ጦርነት የጋርዱላ ሕዝብ በጣም በተጽዕኖ ብዙ ነገር ስለሰራ ድጋሚ ሲመጡ ለማጥቃት ለማጥፋት ቀጥታ የመጡት ወደዚህ ነው። እነዚህ ሰማዕታቶች ደግሞ ያልተነገረላቸው ያልተዘመረላቸው እንዲሁ እንዳሉ ነው እና እኛ ያልተዘመረላቸውን ነው ፈልገን ዘመረላቸውንም እናነቃለን። ነገር ግን እንደዚህ ያሉ ደግሞ ሊነገርላቸው የሚገባ ሲሆኑ የምንችለውን አድርገን ብዙ ነገር እንሰራለን እና ወደ ወጣቱ መልሼ ልውሰዳችሁ።
በዘመኑ ቅድም ያላነሳዋቸው አንዳንድ ታሪኮች አሉ። የእንግሊዝ ቆንጽላ በዘመኑ በዛን ጊዜ የእንግሊዝ ኤምባሲ በጋርዱላ ተራራ ላይ ነበር። በ1902 በተጻፈ አንድ ጀርመናዊ በጻፈው መጽሐፍ ላይ ሙሉ ይሄን ታሪክ እናገኛለን። የእንግሊዝ ቆንጽላ ጋርዱላ ላይ ተራራ ላይ እንደነበር ማለት ነው። ይሄ ብቻ አይደለም፣ still now የኤምባሲው ፍርስራሽ በዚህ በተራራው ላይ እንደነበረ ነው። ኢትዮጵያ ውስጥ ኤምባሲ ባልተለመደበት፣ ቆንጽላ ተብሎ በጊዜው ይጠራል። ባልተለመደ ዘመን የእንግሊዝ ቆንጽላ ቀጥታ ጉዞውን አድርጎ ጋርዱላ ተራራ ላይ ነው። ይሄም ደግሞ ለጣሊያን መንግስት እንትን በጣም ችግር ነበር የሆነበት። በጣም ይታገል ነበር። ኧረ የእንግሊዝ ኤምባሲ እዛ ካለማ እቺ ሀገር በጣም ብዙ ታሪክ አላት ብሎ ያስብ ነበር እና በ1934 ዳግም ስመጣ እነዚህ በመካነ መቃብር የምትመለከቱት ከ238 በላይ አጽሞች ናቸው በዚህ መካነ መቃብር ውስጥ ያረፉት። ይህም ማለት ከየትም ቦታ ነው የመጡት። ከዚህ ተራራ ላይ ብቻ አይደለም፣ ከኦሮሚያ ዘምቶ የመጣ አለ። በዘመኑ ኦሮሚያዎች በጣም ይፈልሱ ነበር፣ አማራዎች ይፈልሱ ነበር እና እዚህ አካባቢ ብቻ አልነበረም እና ከኦሮሚያ፣ ከአማራ ክልል፣ በዚህ በጂንካ ብቻ በተለያዩ ስፍራ የነበሩ ሰዎች ለዚህ ለሀገራቸው በከፈሉት መስዋዕትነት ለሞት ተዳርገዋል ማለት ነው። አሁን የምትመለከቱት ይሄ መልአኩ የቅዱስ ገብርኤል ህንፃ የተመሰረተው በ1946 ዓመተ ምህረት በደጃች ገረሱ ዱኬ አማካኝነት ነው ይሄ ቤተክርስቲያን የተመሰረተው ማለት ነው።
እኔ ያው መላከ ገነት መሪጌታ በለጠ እባላለሁ። የአራቱ አብያተ ክርስቲያናት አስተዳዳሪ ነኝ። ስለ እነዚህ ጀግኖች መካነ መቃብር የእረፍት ስፍራ ቅድም ወንድማችን ከብዙ በጥቂቱ በሚያውቀው ልክ አምልቶ አስፍቶ አቅርቦላቸዋል። እነዚህ ጀግኖች ስለ ሀገራቸው፣ ስለ ኢትዮጵያ፣ ስለ ቅርሶቻቸው ከተለያዩ ኢትዮጵያ አካባቢ የመጡ ስለ ሀገራቸው መስዋዕት የሆኑ፣ እንደ ሻማ የቀለጡ፣ እንደ ጧፍ የነደዱ፣ ስለ ሀገራቸው የሚቆረቆሩ፣ ደማቸውን የኢትዮጵያ ምድር የጠጣች ዛሬ በዚህ ስፍራ ላይ ቅድም ቁጥራቸውን ወንድማችን በገለጸው ልክ 238 ነው ያላቸው። እነዚህም ከኢትዮጵያ ከሁሉም አህጉር የተሰባሰቡ ናቸው። እንደውም በታሪክ እንደምንሰማው ማዕረግና ስልጣን እንደሚሰጥ አድርጎ ነው ከሰበሰበ በኋላ አንድ ጊዜ ጨፈጨፋቸው የሚባለው። መስዋዕት ሆነው ያለፉ ለአሁኑ ትውልድ እንደ ታሪክ እየተነገረላቸው ያሉ ጀግኖች ናቸው። እና እንግዲህ ጣሊያን በኢትዮጵያ ላይ ምን ታሪክ እንደሰራ ለእናንተ አይነገርም፣ ታውቃላችሁ። ከነ አቡነ ጴጥሮስ ቀጥሎ ያሉ ጀግኖች ናቸው። አሁንም ቢሆን እናንተ እንደዚህ እንዳያችሁ ዝም ብሎ ለዓለም ማሳየት ብቻ ሳይሆን ምን ተደረገ፣ ምን ይመስላል፣ አሁን እዚህ ላይ የነበረው እንደምታዩት ይሄ ተቆርጧል። የእነሱን እንትን የሚገልጽ ነበር። ይሄን ምን ነበር ብሎ እንኳን ይሄን እንኳን መልሶ የማሰራት የሁሉ ነቅ ፈጥሯል። አሁን ይሄ እንዲህ እንደምታዩት አሁን እውነት እነዚህ ለሀገር ዋጋ የከፈሉ ናቸው ወይ ሲባል ይከብዳል። ይሄን እንኳን መጥቶ አዘጋጅቶ ሁሉም እየመጣ እንዲጎበኘው የማድረግ ድርሻ ባህልና ቱሪዝም እናንተንም ጭምር ይህን ጉዳይ ቀጥታ ለዚህ ምን ቀጣይ ምን እንደሚደረግ እናንተ ብንሰማምና እና የእነሱም ነፍስ ይማርልን፣ ሀገራችን ይጠብቅልን እና ለኢትዮጵያ ዋጋ የከፈሉ ስለሆኑ ምን እናድርግ የሚለውን ጭምር እንድታስቡ ነው። አመሰግናለሁ።
እናመሰግናለን። ድንቅ ሀገራችን እንደቀጠለ ነው። ተመልካቾቻችን፣ የሰማሁት ታሪክ ውስጤን ነክቶኛል። 238 የሀገር ጀግኖች፣ 238 የሀገር ጀግኖችን በኢትዮጵያ ቴሌቪዥን በኩል እኛ ያሉን ጀግኖች ብዙዎች ናቸው። ነገር ግን እዚህ ጋር ደማቸውን አፍስሰው እንደምታዩት የቆምንበት ቦታ ላይ፣ የቆምንበት አካባቢ ላይ 238 ጀግኖቻችን አርፈዋል። የእነሱን ግቢ እንደምታዩት አጥሮቻቸው ፈራርሷል። በጣም ያሳዝናል። ቤተክርስቲያኗ ጋር የተለያዩ አካላት በእርግጠኝነት በቀጣይ እነዚህ ሳይሆን ይሄኛውም በግንብም ቢሆን ተሸፍኖ እንደምናየው ተስፋ አደርጋለሁ። በጣም ውብ ሆኖ እንደምናየው ተስፋ አደርጋለሁ። በሀገራችን ደረጃ እንዲህ ያሉ ታሪኮች ካልተሰሩ ቀጣይ የሚመጡ ትውልዶች ላይ ምን እናስተላልፋለን? እንዲህ ያሉ ጀግኖችን ልናወሳ፣ ታሪካቸውን ልንገነባ ይገባል። ውድ ኢትዮጵያውያን፣ የሀገሬ ሕዝቦች፣ እኔ እውነት ለመናገር በዚሁ አጋጣሚ ጥሪም ነው ማቀርበውና መጥታችሁ ጎብኙት። ይሄ ታሪካችን ነው። መጎብኘት አባታችን እንዳሉት ከንፈር መጥጦ ለመሄድ ብቻ አይደለም፣ መደገፍ ይኖርብናል። ይሄንን ማጽዳት ይኖርብናል። ለጎብኚዎች ጽዱ ማድረግ፣ ማስተካከል፣ በግንብ በተለያዩ ነገሮች። አሁን እውነት ይሄን መስታወት በመስታወት ለማድረግ እኛ አቅማችን ያንሰናል ብዬ አላስብም። ተመልካቾቻችን፣ ድንቅ ሀገራችን እንደቀጠለ ነው። አሁንም ያለነው ጋርዱላ ዞን ላይ ነው። አሁንም ያለነው ጊዶሌ ከተማ ላይ ነው። ተመልካቾች አታምኑም።
ተወዳዳሪዎቻችን እልህ ተናንቀዋል። በጣም እልህ ውስጥ ተጋብተዋል። ውድድሩ ቀስ እያለ አድጓል። ከፍ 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 ብሏል። ገና እንቀጥላለን። Challenge በነገራችን ላይ ገና ብዙ አለን። ብዙ challenge ኦች አሉን። ብዙ መዳረሻዎች አሉን። ጋርዱላን ስንል ብዙ ነገር እናስታውሳለን። ኢትዮጵያ ውስጥ ወራሪውን ጣሊያን ለማባረር በጣም የለፉ፣ ኢትዮጵያ ውስጥ ግንባር ቀደም ከሚሰጣቸው ያው ሁሉም ሰው ተሰጥቶታል። እንደ ዞን ግን ብዙ ነገር ሰርተዋል እና እስከ ዛሬ ስማቸው ይወሳል። ያልተጻፈላቸው ጀግኖች ናቸው። ሊጻፍላቸው የጋርዱላ ሕዝቦች ይገባቸዋል። እና ተመልካቾቼ ወደዛ ልውሰዳችሁ። ውድድራችን ሊቀጥል ነው። ሩጫው ሊጀመር ነው። ኦሊንሴና በተደጋጋሚ ሲመራ ነበረ። አይደረስ የለ ከራንታዎች አለፉ። ነብሮች ነን እኛ፣ እንዲህ አይነት ቀልድ አይመቸንም ብለው አለፉ። ቀራንታዎቹ ኦሊንሴናን አልፈው 502 ነው ላለው ይጨመርለታል። 10 ቦነስ አላቸው። 512 ነው። 512 ለ480። በቀጣይ የምናደርገው ፈታኝ ውድድር ነው። ሩጫ አለው። ገና ብዙ ጠብቁ ተመልካቾች። ድንቅ ሀገር ነው ያላችሁበት እንመጣለን። በተመልካች ፍላጎት መሰረት ዩቲዩብ ላይ ስላላችሁን ድንቅ ሀገር ብቻ ብለን ድንቅ ሀገራችንን የምናስተዋውቅበትን ዩቲዩብ ላይ ድንቅ ሀገር ብለን መጥተናል። Search አድርጋችሁ subscribe አድርጉን፣ ተመልከቱን። በጣም ትወዱታላችሁ። እናመሰግናለን። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ እና ቦና ፕሮዳክሽን በመተባበር ሁል ጊዜ ቅዳሜ ምሽት 1 ሰዓት ላይ ልዩ ፕሮግራም ይዘን እንመጣለን። ድንቅ ሀገሮች ነን። እናመሰግናለን። የትም እንደርሳለን፣ የትም እንመጣለን። የትም ስንላችሁ ቃል ገብተን ነው፣ የትም ነው። ወደ ቀጣይ ለመሄድ አንድ፣ ሁለት፣ ሶስት። ደርሳችኋል። ቀጣይ በቅቷችኋል። 50 ነጥብ ያለ ጥርጥር ወስዳችኋል። ጥርጥር ገና ይቀጥላል። የምታካክሱበት ነጥብ አላችሁ።
አለን አለን።
50 ነጥብ አግኝተዋል። ተመልካቾቻችን ነጥቡ አሁን ልዩነት አምጥቷል። 502 ነበሩ፣ 512 ሆነዋል። 10 ነጥብ አግኝተው ኦሊንሴናዎች ደግሞ 530፣ 50 ነጥብ ሮጠው ላጥ አድርገው ቀላል ነች። የ18 ነጥብ ልዩነት። እናንተ በኋላ እፍ እፍ ገና ስንት ነገር አለ መሰላችሁ። ገና ስንት challenge አለ ተመልካቾቻችን። ጋርዱላ ዞንን ለማስተዋወቅ እናንተ ጋር ደርሰናል። አሪፍ ነው።
አይቆፈርም?
ቆንጆ ነው። ይቆፈራል አይደል?
በጣም ለም አፈር ስለሆነ በእጅ እንኳን ማንሳት ይቻላል።
ኧረ ችግር የገበሬ ልጅ እኮ ነኝ። ችግር የለም።
እሺ።
እንዴ ችግር የለም። ከዛ አይ አወጣውና እሺ እቺን ብቻ እንትን ልበላ። ወደ ጥያቄ ልመልሶት። እንደ ዞን መቀመጫነቷ ጊዶሌ ከተማን ለማሳደግ በቀጣይ የተለያዩ ኢንቨስተሮችን ለማምጣት እየተሰራ ያለ ስራ አለ።
እውነት ለመናገር ከአዲስ አበባ እኩል የተቆረቆረች ከተማ ነው ማለት ይቻላል። አውራጃ በነበርን ጊዜ፣ ጠቅላይ ግዛት በነበርን ጊዜ ጨንቻም፣ አርባ ምንጭም፣ ኮንሶም አጠቃላይ እስከ ደቡብ ኦሞ ድረስ እና ያኔ በዚህ ልክ የግዛቱን ለማካለል እዚህ ተራራ ላይ ሆኖ ነው ያኔ የነበረው መንግስታት እስከ ቦረና ድረስ ያለውን ያካልሉትና strategic ከሆነ ቦታ ነው። ከዛ ጊዜ ጀምሮ ነው ግዶሌ ከተማ የተቆረቆረችው። ከዛ በኋላ የጠቅላይ ግዛትና አውራጃ ጨንቻን ጨምሮ አንዳንዴ እዚህ ይሆናል ማዕከሉ፣ አንዳንዴ ደግሞ ወደ ጨንቻ እየተወሰደ ነበረ ሲሰራ የነበረውና ያንም የታሪካዊ የሆነ ከተማ ነበረች። ከዛ በኋላ ነው አርባ ምንጭ የተቆረቆረችው። አጠቃላይ ከጋሞ እና የዚህ የግዶሌ የድራሼ አባቶች ሄዶ ነው በጋራ አርባ ምንጭን ለከተማነት ምንጣሮ መንጥረው የቆረቆሩትና ከዛ በፊት የነበረች ከተማ ናት። እንደምትመለከቱት እንደ ስሟ አይደለም እያደገች ያለችው እና አሁን ግን ለማሳደግ በኋላ ለማሳደግ እኛም በከተማ አስተዳደርነት ከተደራጀች በኋላ በርካታ ስራዎችን ለመስራት አቅደናልና የመሰረተ ልማት እና ፕሮጀክቶች ላይ በተለይ እዚህ አካባቢ ላይ ከተማውን ለማሳደግ የከተማው strategic plan መዘጋጀት አለበት ብለን አዘጋጅተናል።
ከለውጡ
ካዳስተር ሆኖ የተለያዩ የኢንቨስትመንት ቦታዎችና greenery area ዎች በተጨማሪነት ከተማውን ማስዋብ የምንችልበት የጽዱና ማራኪ ምቹ የሆነ ከተማ ለመፍጠር ስራ እየሰራን ነው። ንቅናቄ ጀምረናል። ወረዳውም እቅድ አቅዶ እዚህ ከተማ ላይ ኢንቨስት አድርገን ለማሳደግ እየሰራን እንገኛለን።
ውድ ተመልካቾቻችን እንግዲህ እንዲያ እንዲህ እያልን አሁን ደግሞ የምንገኝበት ቦታ ባህላዊ ምግባቸውን በመብላት ሳይሆን በመስራት ልናሳያችሁ እንፈልጋለን ብለውን እኛም ያንን አይተን ለእናንተ ልናሳያችሁ ቦታው ላይ ተገኝተናል።
የአካባቢው የባህል ምግብ ጥፍጥናውን በደንብ እናሳያችኋለን። በየቤታችሁ ሆናችሁ ሞክሩት፣ እኛ ጋር ትበላላችሁ። ይሄንን በቃ አሰራሩንም ጭምር መሞከር ትችላላችሁ። በጣም የሚጣፍጥ ምግብ እንበላለን፣ ልዩ ነገር እናያለን። ውጤት በዛው አንደኛው ከፍ አንደኛው ዝቅ ወይ አሸናፊውን ምንለይበት ይሆናል።
ናው እስኪ ተወዳዳሪዎቻችን በምን አይነት መልኩ ያሳዩናል የሚሉንን አብረን እናያለን። ተከተሉን፣
ኑ ተከተሉን።
ናፕሻ እንዴት ነህ?
እሺ፣ ደህና ነሽ ወይ?
ለመብላት ተዘጋጅተሃል ወይ?
አንቺ ራሷ ሰፈሰፍሽ እኮ መብላት ቦታው ጋር ሲደርስ።
አይ አይ እሱን እንኳን ተው። ደህና ናችሁ? እንዴት ናችሁ?
አለን ማለት እንዴት ናችሁ? ውድድሩ ተዘጋጅታችኋል? አለከው ልታበሉን ነው? አዎ፣ ወንድም ይቀነጥሳል እንዴ? ይቀነጥሳል? ችግር የለም።
አይ አይደለም፣ እኛ በእኛ በድራሸ እንግዲህ ወንድ ሴቱን ያግዛል።
ያግዛል።
አላኮ እስከ መቀንጠስ ነው።
በመተጋገዝ ነው የምትኖሩት። በመተባበር ውስጥ ያለው ውጤት ጥሩ ነገር እንጠብቃለን። ፖሊሴናዎች መልካም እድል።
እንዴት ናችሁ? ደህና ናችሁ? እንኳን ደህና ቆየሽ። አለፍከኝ።
በጣም እናመሰግናለን። አረፍ በሉ። እንዴት ወደ ውድድሩን እየቀጠሉ እኮ ነው እነሱ። ግን እናንተ ብዙ ብዙ ቀንጥሳችኋል በል።
ኧረ አዎ፣ እኛ እንደው ጀምረናል እንግዲህ።
ጥሩ አድርጎ ሰርቶ ላበላን 100 ነጥብ እንሰጣለን። ታውቃላችሁ።
እሺ እሺ።
እኛም ቆንጆ አድርጋችሁ ሰርታችሁ እንደምታበሉን ተስፋ እናደርጋለን።
አለኮት ሰደብንቲ ጋንኔ ሳይ ነው እንደዚህ ነው የሚሸመጠጠው ማለት ነው በቋንቋው። እኛ ጋር አዲስ ሙሽራ ሆና ከገባች ልጅ እስኪወልዱ ሁለቱም ተጋግዘው ነው የሚሰሩትና በባህላችን ሀይባታ ለሴት ነው የሚባለው፣ ሀይባንሻ ለወንድ ነው የሚባለው።
አይ እሱ እንኳን ውሃ ሊያመጣ ነው። በዛውም ዱቄት ምናምን ያመጣልኛል። ውሃ ሊያመጣ ነው። Ngo bayan atadi arla ezana koyindido.
ስለዚህ ውሃችን እስኪፈላ ድረስ
አየ አን አሬ አሬ ወደዚህ።
አዎ እያቀረበላትም አዎ የግድ ኩሽና ገብቶ አብሯት መስራት አይጠበቅበትም። ግን
ውሃ የሚጨምረው ጦንሾራ ነው የሚባለው፣ በደራሸኛ ጦንሾራ ይባላል። እንግዲህ መጀመሪያ እንደዚህ እናርሳለን። ውሃው ምን ያህል እንደሚበቃ ይታያል በእኛ ባህል።
አሁን ግን እሷ እያዘጋጀች ያለችው በቆሎ ነው። ግን በተገኘው ዱቄት ጤፍም ሊሆን ይችላል፣ የተገኘውን አይነት ዱቄት በእንደዚህ አይነት መልክ ማዘጋጀት ይቻላል።
ከዛ ለመጨበጥ ደግሞ ትንሽ የውሃ ስለሚያስፈልገው አርከፍክፌ ቀቅላለሁ ማለት ነው።
ስንቅ በማዘጋጀት፣ ስንቅ በማድረስ፣ አዎ በመርዳቱ፣ ደግሞ እርሻ በመውረድም በመስራትም በማረም እህል የደረሰውን ምርት በመሰብሰብም ታግዛለች።
ላኬ ላኬ እንዲህ ሁለት ሁለት ይጨብጣል። በወፍራሙ ተደርጎ እንዲህ ተጨብጦ ይሄዳል ማለት ነው።
አዎ ልኩን እናስገባዋለን። ይህንን በትንንሹ እስክጨብጥ ድረስ።
ፑጫናን ሂራዳማን በትንንሹ ማድቦልበል ጀምሬያለሁ። ፑጫና ይባላል። ፑጫና ነው የሚባለው ይሄ።
ተመልካቾቻችን እንግዲህ በየቤታችሁ ሆናችሁ እንደምትሞክሩት ተስፋ አደርጋለሁ። ድንቅ ሀገሮች እንደቀጠልን ነው። ባህላችንን፣ ታሪካችንን፣ ወጋችንን እያሳየናችሁ ኩርኩፋ በደቡብ ክልል በጣም የተለመደ ባህላዊ ምግብ ነው። ደራሼ ላይም እንደዚሁ አለ። በየቦታው አሰራሩ ሊለያይ ይችላል። ኩርኩፋ ግን ኩርኩፋ ነው። ጣዕሙ በጣም ይለያል።
እንግዲህ በሁለት አይነት አለኮ መስራት ይቻላል። አንደኛው ቦለቄ ገብቶበት ይሰራል። አንደኛው ባዶ ይሰራል።
ቅቤ ይገባበታል።
ቅቤም ይገባል። አዎ። ሰና ቃሪያስተን ነው ላኬ አሱል ልክ ያለ ጊዜ አየ ላኬ ሁሉ አይ።
እንዲህ በትልልቁ ከሆነ ጎመኑ በስሎ አጥንቱ ውስጡ ላይ ሆኖ እንዲህ በትልልቁ ብቻ አድቦል ብለን የምንጥለው ከሆነ ሀዋላታ ነው የሚባለው።
በኪዳኑ መጥኜ ጨምራለሁ። ነጋዴውን ሲበዛም በጣም ስለሚያበስለው በኪዳኑ ትንሽ ብቻ አድርጌ ጨምራለሁ። ያለከውን color ስለሚቀይር መጥነን ነው የምንጨምረው። የምንቀቅልበት መቀቀያው በሚችለው ያህል ቆልማሳን ፌል እንደሞ መጥነን እንጨምራለን። አና ለኮ ኦልሬዲ እንካላሽኔ የጥቋሪ ፋዶ ስንሾባው መጠኑን አይተን ድስቱ የሚችለውን ያህል አይተን ጨምረን እንትን እንላለን። አሁን ትንሽ የእሳቱ እንትን እስኪነካው ክድን እናደርጋለን ማለት ነው። አንጠማ የንጠማ ምግባችን ትንሽ ስለሆነ አንድ ዙር ነው የምንጨምረው። ሁለት ቢሆን ግን ሁለት ዙር በዛ ብል ሁለት ዙር እንጨምራለን። እንቶ ዳጋ ብያር ቀረስ
በኋላ የቀቀልነውን ፑጫና እዚሁ ስለሆነ ምንዘረግፈው ወይም ማለከውንና ፑጫናውን የምናቀላቅለው
Okay፣ እዚህ ላይ ተቀላቅሎ ከዛ ነው ወደ ማዕድ የሚቀርበው።
አዎ።
Hini lamme ruusa gidha. ይሄ ቅቤ ነው የሚባለው። Ruusa gidha mindira ittaanne ሀርይ gidha. ሀርይ የተነጠረ አማን አሁን ምግቡን ካወረድን ይገባል። እንዲቀልጥ ግን ከላይ አስቀምጣለሁ እንደዚህ።
ሾምጳፓ የሚባል አለ። ከዚህ አነስ ያለ። መጀመሪያ ምግባችንን አውጥተን ካካፈልን በቅድሚያ ለአባት ነው የሚካፈለው።
ለቤቱ አባወራ።
አዎ፣ ለአባወራ ነው።
Already ምግቡ መብሰሉን check ማድረግ ላይ ገብተናል። በእጄ ነው የማነሳው። እጄ already እንግዲህ እንዲታይ ታጥቦ ነው መንካት ያለበት። በእጄ አንድ ኩርኩፋ አነሳለሁ ማለት ነው። ለሁለት ሰብሬ አያለሁ። ትንሽ ይቀረዋል፣ አልበሰለም፣ ዱቄቱ ገና ነው።
ትንሽ ይሄ አሁን የበሰለውን ቦሎቄ ቀዝቃዛ ስለሆነ ከዚህ ካለው እፍ ብሎ
እንዲዋሃድልሽ አንድ አይነት taste እንዲኖረው
አዎ
ተቀላቅሏል ማለት ነው።
ስናወርደው እንግዲህ አብረን እናቀላቅላለን።
Sana qatakko tabgi አንደንዳ።
እሺ እሺ።
ይሄ ምግቡ አሁን already የመድረስ እንትን ላይ ስላለ ያጠብኩትን ገበቴ መልስና የምግቡን ውሃ እዚህ ገበቴ ጫፍ ላይ አንጣፍፋለሁ። ውሃው ተንጣፎ ሲያልቅ ደግሞ ቀሪውን ሽንኩርትና ቃሪያ ምናምን ስንጨምር በእሳት እናደርቀዋለን ማለት ነው።
ተመልካቾቻችን እንግዲህ እናንተም በየቤታችሁ ሆናችሁ ይህንን የመሰለ ምግብ ሞክሩት።
የኩርኩፋውን መብሰል አብረን እናያለን።
አውጥተሽ ነው የምታየው።
አዎ። ቅድም ስንጨብጠው በጣም ነጭ እና ለስላሳ ነበር።
ለስላሳ ነው። አሁን ደግሞ ደረቅ እያለ ነው የሚሄደው፣ ከለሩንም ይቀይራል ነው የምትይው።
ግን ጠንከር ብሏል፣ ደረቅ ብሏል። አዎ ከለሩንም ቀይሮታል።
አዎ አንቺ ሊጥ ከመሆን እያለፈ ነው already ይሄ።
ይሄ ልክ እንደ ሾርባ ይጠቀሙታል።
Okay፣ ይሄን የሚወርደውን ውሃ።
አዎ፣ የሚወርደውን ውሃ።
Okay።
Hargaawwan sedhebu qoraashkinni hargaawwan sedhebu qoraashkinnina doonne sayite settenno ዘይቱንም እንደዚህ ከላይ ነው የሚጨምረው። ትንሽ ብቻ ነው፣ ሽንኩርት አይበስልም አለ ከውስጥ በደንብ። ይሄን ያንጣፈፉትን ውሃ ወደ ጓሮ ይዤ የተጠራቀመበት እቃ ከብት ምናምን ካለ ለከብት ይሰጣል። ከብት ይበላዋል ማለት ነው የተንጣፈፈውን። አሁንም መልሼ ያንጣፈፍኩበትን ገበቴ አጥባለሁ።
እዛስ?
ማማሰያዬንም እንደዚህ አደርጋለሁ።
እሺ።
ቅቤንም አቀርባለሁ።
እሺ።
አቅርቤ ነው ቁጭ የማደርገው።
እሺ።
ከዛ ወደ ገበታው ገለብጣለሁ። ቅቤውን እጨምራለሁ። እንደዚህ።
ጨርሻለሁ ብለሽ ቢሽካንሽ።
አዎ ጨርሻለሁ።
ጨርሰዋል። እዚህ ያሉት በክብር ጨርሰናል።
እኛም ጨርሰናል።
ቆይተናል ከጨረስን።
Already ወደ እቃው እየተገለበጠ ነው ያለው።
ይሄ ደግሞ ቅቤ ሲገባው አብዛኛው የሚሰጠው ለሙሽራ ነው እና ለወለደች ሴት።
ቅቤ ሲገባ።
አዎ።
ሾምጳፓ በሚባለው ለአባት ያለ ቅቤ ይሰጣል። ለአባት ያለ ቅቤ ይሰጣል። በዚህ እዚህ ውስጥ ያለው ደግሞ የወለደች ሴት ካለች እንኮታይተ ለአራስ ቅቤ ይደረግበትና ይሰጣል ማለት ነው።
ፕሮግራማችን እንደቀጠለ ነው። ታዲያ ተወዳዳሪዎቻችን ለፍተዋል። አለኳችን ኩርኩፋችን ተሰርቷል። አሁን ደግሞ ቀጣይ የምናየው የዳኞችን step ኣቸውን፣ ስራቸውን፣ ብዙ ነገራቸውን ያስረዱናል።
አቅጫው ሸየት በኢዮንሎ ረጋታል ጭቃሉ እየ ba ene ba ene kayin ba አለኝ አንባ።
ተመልካቾቻችን ድንቅ ሀገር እንደቀጠለ ነው። በድንቅ ሁኔታ የምታዩት ኩርኩፋ የባህላዊ ምግብ ነው። ባህል ምግባችንን በጋርዱላ ዞን ውስጥ በአብዛኛው የሚበላ፣ በደራሼ ማህበረሰብ ውስጥ ሁሉም ጋር የሚበላ ባህላዊ ምግባችንን እያስተዋወቅን በድንቅ ሁኔታ እንቀጥላለን።
እንግዲህ ተመልካቾቻችን ከምናበስልበት ቦታ እኛም አብረን ቁጭ ብለን አብስለን አሁን ደግሞ ወደሚበላበት ስፍራ ነው የምንገኘው። መጀመሪያ በባህሉ የሚበላው አባወራው ነው እና ሴቶቻችን ደግሞ ሰርተው ከጨረሱ በኋላ ለአባወራዎች ምግቡን እንዲህ ባለ መልኩ አቅርበዋል።
እናመሰግናለን ተመልካቾቻችን። አሁን ከነጥብ እየመሩን ያሉ ኦሊሴናዎች፣ ኦሊሴናዎች ህብረት አንድነት ማለት ነው። ከዳኞቻችን ጋር እንግዲህ ተመካክረናል። ግቡልን፣ ቅደሙልን። እንዲህ ያሉ ዳኞች ገጥሞኝ አያውቁም። ደደደደደደ አንተ ነህ ያሸነፍከው፣ አንተ ነህ በጣም እንዴ። ተመልካቾቻችን እንደቀጠለ ነው። ድንቅ ሀገሮች ነን። ያላችሁበት እንመጣለን። ከዚህ በፊት ኢትዮጵያ ውስጥ በጣም ብዙ ቦታዎች ሄደናል። በጣም ብዙ ቦታዎች ደርሰናል። አካባቢዎችን፣ ባህሎችን፣ ማህበረሰቦችን እናስተዋውቃለን። የቱሪዝም መዳረሻዎችን በድንቅ ሁኔታ እናስተዋውቃለን። የጋርዱላ ዞን አስተዳደር እናንተ ለኢንቨስትመንት ብቻ ነው፣ እናንተ ጋርዱላን ለማልማት ነው እንጂ ግድ የለም 10 ኪሎ ሜትር አይደለም፣ 5 ኪሎ ሜትር አይደለም። እኛ አርባ ምንጭ ድረስ መተን በፍቅር እንቀበላችኋለን። ግድ የለም፣ ህግና ደንቡን ጠብቆ ለመጣ ኢንቨስተር አይናችንን አናሽም፣ እንሰጣለን። በጣም በከተማችን ሰፊ ቦታ አለ። 184 ሄክታር መሬት እናንተን እየጠበቀ ነው። 184 ሄክታር መሬት በጊዶሌ ከተማ ላይ እናንተን እየጠበቀ ነው። በጣም ብዙ ቦታዎች አሉ። ልዩ ነገሮች እንፈልጋለን። ሎጆች፣ ሞሎች፣ የተለያዩ ሆቴሎች፣ ማደያዎች እናንተ ብቻ ለማልማት ኑ እንጂ ከተማችን በራችን በፍቅር ክፍት ነው። እኛ ማንፈልገው የውጩን ጠላት ነው። በሀገር ውስጥ በሰላም ተሰብስበን ተከባብረን እንኖራለን ይላሉ የጋርዱላ ዞን አስተዳደር። ስመልሳችሁ ወደ ውድድራችን ስህተት የነበረው በደንብ ተነግሮናል። ጥሩ የነበሩት ነገር ተነግሮናል። በየአካባቢው ፑጨና ሲሰራ በየቤቱ ራሱ ልዩነት ሊኖር ይችላል። በየቤቱ ራሱ ተመልካቾች፣ በነገራችን ላይ እነዚህ ተወዳዳሪዎች ናቸው። እናንተ ቤት ሲሰራ እኛ ቤት ሲሰራ በጣም የተለያየ ልዩነት ሊኖር ይችላል። እኛ ጋር ግን ፑጨና ሲሰራ እንዴት ነበረ፣ እንደ አብዛኛው ምን ይመስላል ብለን ጠየቅን። ከስህተት አኳያ እናንሳላቸውና ትንንሽ ስህተቶችን በደራሼ ቋንቋ ወይም በማህበረሰቡ ቋንቋ ሊገለጽ የሚገባውን ያልገለጹበት part ላይ ዳኛችን ንገሪልን።
የኦሊንሰና ቡድን በሚገልጽበት ሰዓት ኩርኩፋ የሚል ቃል ተጠቅሟል። ኩርኩፋ ሳይሆን በባህሉ ዳማ ነው የሚባለው።
እውነት ነው። እሷም የኦሊንሴና ቡድኖች ነው።
አንድ እሱ ነው። አዎ።
እሺ፣
ያ ክፍተት አለ። ወደ ሌላ ቡድን ልሂድ።
ሌላም ክፍተት ካለ ነገርሻት እዚሁ።
እሱ ቡድን ጋር ያለው gap ያየነው ክፍተት ይሄ ነው።
እንትኑሳ ለምን ነበረ የሚዘጋጀው? ሲዘጋጅ ይሄ
ምግቡ በተለምዶ እንደኛ አካባቢ በብዛት የደቦ ስራዎች ሲኖሩ ነው የሚዘጋጀው፣ ፑጨና ማለት ነው።
ፑጨና።
ያን አለመግለጹ አንድ gap ነው፣ አንድ ክፍተት ነው። ለደቦ ሲሆን ግን የግድ እንደዚህ አይነት ምግብ መሆን አለበት።
በዛው ግን ደቧችንን ማውሳት ነበረባት፣ አብረን መስራታችን የሚለው ነገር ያስፈልግ ነበር። እሺ፣ ወደ ሌላው።
ሁለተኛው ቡድን ጋር ስንመጣ እንደኛ አካባቢ ሀለኮ በዓለም አቀፍ ደረጃ የሚታወቅበት ሞሪንጋ የሚባለው ስሙ ሀለኮታ ተብሎ ነው በእኛ በደንብ መገለጽ ያለበት። የቃይራንታ ቡድን ሀለኮታ ብሎ ይጀምርና መሀል ላይ ሲመጣ ጎመን ያደርገዋል። ያ gap ነው፣ ክፍተት ነው። ያንን ነው የገመገምነው። ግን አሰራሩ፣ አቀራረቡ፣ ለማን ነው የሚቀርበው፣ መች ነው የሚቀርበው ትክክል ነው። ልክ እንደ ኦሊንሰና ቡድን ማለት ነው። እዚህኛው ቡድን ጋም ያየነው ክፍተት ይሄንን ነው።
እሺ ዳኛችን፣ አንቺ ደግሞ ቀጥይልን እስቲ።
የተሰራው አሪፍ ነው። ለሙሽራ የሚቀርብ ብቻ ሲባል ነበር ጥያቄ የፈጠረብኝ። ያለውን ሀሳብ ደግሞ ስናየው አሰራሩ ያው በሁለቱ በኩል ያለው ክፍተት እንደተጠበቀ ሆኖ አሪፍ ነው። አቀራረቡ ምቹ ነው።
ስለዚህ
አንቺ ግር ያለሽ ለሙሽራ ብቻ የሚለው ነበረ። ይሄ ምግብ ደግሞ ለሙሽራ ብቻ አይደለም የሚቀርበው። አንደኛ በደቦ የሚቀርብ ምግብ ነው። ሌላው ደግሞ የተለመደ ነው፣ ይበላል እዚህ አካባቢ።
በነገራችን ላይ ዳጣውን ደግሞ የፈጩት እነዚህ ናቸው አይደል? ዳጣውን የነቀጡት እናንተ ዳጣውን በመውሰድ ብቻ ነው። እነዛ በነገራችን
እንደ ባህሉ ማለት ነው። ዳጣ አንዱ ድጦ አንዱ ሳይድጥ የሚል ነገር የለውም።
እሺ።
ቤት ውስጥ ከሌለ ከሰፈር መውሰድ ይቻላል።
የሰራችሁን በልተህ ከጨረስክ 50 ነጥብ 50 ነጥብ እንሰጣለን። ቀድሞ ለጨረሰ 50 ነጥብ እንሰጣለን።
እንዲመዳ ሁራድዬ ሁሳይደስ።
ሞራል።
ልትሄድ ነው።